እንዲያው የኢትዮጵያ እናት አትሳቂ ብሎ የረገማት ሰው አለ እንዴ? ምን ነው ምን ነው መከራሽ በዛ። አረ ምን ነው መከራሽ በዛ የኢትዮጵያ እናት፣ ልጆችሽን የሀሳራት ያረገብሽ መቼ ነው ደስታሽ? ኢትዮጵያ፣ የኢትዮጵያ እናቶች ወላሂ ማለት ነው። ኡፍ፣ የሀሳራት ነው ቀሩ ልጆችሽ የሀሳራት። አላህ ወጥቶ ከመቅረት ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ተከበራችሁ ያት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበልኝ የኔ ውዶች ማለት ነው። እና ዛሬ እንግዲህ እንዴት ዛሬው እንኳን የሰው እንትን ላወራ እንኳን አይደለም የመጣሁት። እውነት ልቤ ተነክቷል። እውነት ልቤ ተሰብሯል። ለምን የኢትዮጵያ እናቶች እስከ መቼ ነው? እስከ መቼ ነው እኛ ስደተኞች? እስከ መቼ ነው ወጣቱ በልጅነት እየተቀጨ በሰው ሀገር የቀረው? ማን ነው ግን እንደው ስደት አይኑ ይጥፋ፣ ስደት አይኑ ይጥፋ፣ ስደት አይኑ ይጥፋ እያላችሁ ዱአ አድርጉ። እውነት እኔ ልቤ ነካኝ። እንግዲህ ይሄ የመን ስንቶቹ ወጣት ስንቶቹን ነው የቀጠፈው? መቼ ነው ግን? አረ መቼ ነው ታየየ የምንወጣው? እስከ መቼ ነው የኛ ለቅሶ? አረ እስከ መቼ ነው የኛ ሰላም ማጣት? እውነት ሀባይቢ ማለት ነው እንደው ሰላም ታጣ። በዛም ህዝቦቿ ማለቅ ነው፣ በዚህም ህዝቦቹ ማለቅ ነው፣ በዛም ህዝቦቹ ማለቅ ነው። እንዲሁ እኮ ሰላም ጠፋ። አረ ሰላም ከየት ነው የሚመጣው? አረ ሰላም ያለበት ሀገር ታውቁት ሆነ። እውነት እንደው የኢትዮጵያ ላይ የሚፈጸመው ነገር እኔ አልገባኝም። በቃ ሁሌ ስደት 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 ስደት፣ ከዛ የበረሃን የእሳት ሜዲያ ቅርት። እውነት አንዳንዴ በጣም ነው የሚያሳዝነው። በልጅነት ሁሉም ቅጭት ያልፍልኛል ብሎ ሁሉም በየመንገዱ እየገባ የሀሳራቱነት እውነት ያማል። እውነት እውነት ማለት ነው። እነዚህን ነገር እኛ ቢሆን የደረሰብን ብለን ስናስበው ሀቂቃ ልብ ይነካል፣ ልብ ያማል። እውነቴን ነው የምነግራችሁ። ይሄ ነገር እኛ ጋር ቢሆን እሳ ብለን ስናስበው በራሳችሁ ውስጥ ስናስገባው ግን በጣም ልብ ይሰብራል። በቀደም አይታችኋል። ስንት ሰው አለቀ? 80 ሰው አለቀ ባንዴ። አሁን ደግሞ 60 ሰው ባንዴ። እንደ ሁሌ መርዶ ነው፣ ሁሌ ለቅሶ ነው፣ ሁሌ መርዶ ነው። አይ ኢትዮጵያ፣ አይ ኢትዮጵያ፣ አይ ኢትዮጵያ። የኢትዮጵያ እናት አልታደለች፣ ሁሌ አልቅሺ ተብላ እየተላከ በቃ ሁሌ ማልቀስ፣ ግማሽ በየመን ግማሽ በአረብ ቤት ወሾ። እንዲያው የኢትዮጵያ እናት አትሳቂ ብሎ የረገማት ሰው አለ እንዴ? ምን ነው ምን ነው መከራሽ በዛ። አረ ምን ነው መከራሽ በዛ የኢትዮጵያ እናት፣ ልጆችሽን የሀሳራት ያረገብሽ መቼ ነው ደስታሽ? ኢትዮጵያ፣ የኢትዮጵያ እናቶች ወላሂ ማለት ነው። ኡፍ፣ የሀሳራት ነው ቀሩ ልጆችሽ የሀሳራት። አላህ ወጥቶ ከመቅረት ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ተከበራችሁ ያት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበልኝ የኔ ውዶች ማለት ነው። እና ዛሬ እንግዲህ እንዴት ዛሬው እንኳን የሰው እንትን ላወራ እንኳን አይደለም የመጣሁት። እውነት ልቤ ተነክቷል። እውነት ልቤ ተሰብሯል። ለምን የኢትዮጵያ እናቶች እስከ መቼ ነው? እስከ መቼ ነው እኛ ስደተኞች? እስከ መቼ ነው ወጣቱ በልጅነት እየተቀጨ በሰው ሀገር የቀረው? ማን ነው ግን እንደው ስደት አይኑ ይጥፋ፣ ስደት አይኑ ይጥፋ፣ ስደት አይኑ ይጥፋ እያላችሁ ዱአ አድርጉ። እውነት እኔ ልቤ ነካኝ። እንግዲህ ይሄ የመን ስንቶቹ ወጣት ስንቶቹን ነው የቀጠፈው? መቼ ነው ግን? አረ መቼ ነው ታየየ የምንወጣው? እስከ መቼ ነው የኛ ለቅሶ? አረ እስከ መቼ ነው የኛ ሰላም ማጣት? እውነት ሀባይቢ ማለት ነው እንደው ሰላም ታጣ። በዛም ህዝቦቿ ማለቅ ነው፣ በዚህም ህዝቦቹ ማለቅ ነው፣ በዛም ህዝቦቹ ማለቅ ነው። እንዲሁ እኮ ሰላም ጠፋ። አረ ሰላም ከየት ነው የሚመጣው? አረ ሰላም ያለበት ሀገር ታውቁት ሆነ። እውነት እንደው የኢትዮጵያ ላይ የሚፈጸመው ነገር እኔ አልገባኝም። በቃ ሁሌ ስደት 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 ስደት፣ ከዛ የበረሃን የእሳት ሜዲያ ቅርት። እውነት አንዳንዴ በጣም ነው የሚያሳዝነው። በልጅነት ሁሉም ቅጭት ያልፍልኛል ብሎ ሁሉም በየመንገዱ እየገባ የሀሳራቱነት እውነት ያማል። እውነት እውነት ማለት ነው። እነዚህን ነገር እኛ ቢሆን የደረሰብን ብለን ስናስበው ሀቂቃ ልብ ይነካል፣ ልብ ያማል። እውነቴን ነው የምነግራችሁ። ይሄ ነገር እኛ ጋር ቢሆን እሳ ብለን ስናስበው በራሳችን ውስጥ ስናስገባው ግን በጣም ልብ ይሰብራል። በቀደም አይታችኋል። ስንት ሰው አለቀ? 80 ሰው አለቀ ባንዴ። አሁን ደግሞ 60 ሰው ባንዴ። እንደ ሁሌ መርዶ ነው፣ ሁሌ ለቅሶ ነው፣ ሁሌ መርዶ ነው። አይ ኢትዮጵያ፣ አይ ኢትዮጵያ፣ አይ ኢትዮጵያ፣ የኢትዮጵያ እናት አልታደለች፣ ሁሌ አልቅሺ ተብላ እየተላከ በቃ ሁሌ ማልቀስ፣ ግማሽ በየመን ግማሽ በአረብ ቤት ወሾ እና አልታደለች እናት ልጇን በበረሃ የሀሳራት እየሆነ የሚቀረው። እውነት አንዳንዴ በቃ መፈጠርን የሚያስጠላ፣ ሁሌ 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 ሞት ሞት ሞት፣ ሁሌ በበረሃ ሁሌ ማለቅ፣ እውነት ከባድ ነው። አንዳንዴ የምናደርገው ነገር መንግስት እንዲሁ አይሰማ። መንግስት ቢሰማ እኮ ህዝቦቹን ይታደግ ነበር። እኛ ግን መንግስት ስለሌለ በቃ ማንኛውም ነገር ሁሌ በቃ ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው። እውነት እኔ አሁን አንዳንዴ ሳስበው ልቤ ይነካል። እውነት ማለት ነው። በበረሃ ያልፍልኛል ብሎ እየመጡ የሀሳራት የሚሆኑት ነገር ነው። እስከ መቼ ነው? እውነት ልብ ይነካል። ሀቂቃ እውነት ልብ ይነካል። እኔ ብቻ ምን እንደምል ራሱ ግራ አጋባኝ። አሁንስ ወላሂ ማለት ነው። አንዳንዴ ሁሌ በቃ ሁሌ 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 ሞት ሞት ሞት፣ ሁሌ በበረሃ ሁሌ። አይ እናት፣ አይ የኢትዮጵያ እናት፣ እኛ ስደተኞች መቼ እንዲሆነ የሚያበቃው አላወቅ ነው። በቃ ከሞት የሚዳነው መቼ እንደሆነ አላወቅኩትም። ሁሌ በቃ በሰው ሀገር፣ ሁሌ በሰው ሀገር። ሞት እኮ ያለ ነው፣ ጸጋ ነው። ግን በሰው ሀገር መቅረት ደግሞ ከባድ ነው። እኔ መቼ እንዲሆነ እኛ ሰላም የምናገኘው፣ መቼ እንዲሆነ የኢትዮጵያ እናት የምትስቀው? አሁንስ እኮ ግራ ተጋባን። ሁሌ መቼም ለቅሶ ነው፣ ሁሌ ሀዘን ነው። እውነቴን የኢትዮጵያ እናት እኮ በቃ ልክ ሁሌ በሀዘን ተሰበሪ፣ በሀዘን ተወጊ ነው ያላት። እውነት ልብ ይነካል እኮ፣ እውነት ልብ ይሰብራል እኮ። የሚደረገው የምናየው ሁሉ ታቅም በላይ ነው። እውነት ታቅም በላይ ሆነ። መቼ እንዲሆን አላወቅኩትም።
መቼ እንደሆነ ስደት የሚያበቃው አላወቅኩትም። ግማሽ በበረሃ ይቀራል፣ ግማሽ እዚህ የኩላሊት በሽተኛ ሆኖ በሰው ሀገር፣ ግማሽ በፎቅ፣ ግማሽ እንደ ወላሂ የስደተኛ ነገር አሁንስ እውነት እኔ እንጃ ወላሂ ማለት ነው። እውነት ልቤን ተነካ ወላሂ ማለት ነው። እስካሁን ራሱ የማረገው እንትን እያለኝ የሆነ እንትን የሆነብኝ ጥያቄ ምን ምን ብናረግ ነው እኛ ስደተኞች የዚህን ያህል መከራ የበዛብን ብዬ እውነት አዘንኩኝ። እውነት ማለት ነው ልቤ ነካኝ። እንግዲህ እናት ልጅ ያልፍልኛል ያሳልፍልኛል እያሉ እኒህ የተረገሙ ደላላ ያለ ያለ ይላቸዋል፣ ያሞኛቸዋል። ከዛ በረሃ ያስገባቸዋል። ከዛ እንደገና ጀልባውን ሲሻገር ደግሞ አለ የለ አይባል ዝም ብሎ ያስገባቸዋል። ማበል ይኑር አይኑር ታይታወቅ ዝም ብሎ ያስገባቸዋል። ከዛ በኋላ ምንድን ነው? ሞት ነው። ሌላ ምን አለ ብላችሁ ነው? እውነት እኔ እንጃ እኔ እንጃ። እንደው የወለድሽ እናት እንደው ምን ሊበቃሽ ነው አቦ። እኔ እውነት አንዳንዴ እኮ ላይ መፈጠር ያስጠላል። ያው ከዚህ አንዳንዴ ስታስቡት መፈጠር የምትጠሉበት ነው። እና ሀባይቢ አላህ ወጥቶ ከመቅረት ፈጣሪ ይጠብቃችሁ። እውነት ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቀን። አላህ ለሀገራችን በሰላም ያስገባል። እንዲያውም መጥፎን ነገር የያዝልን። አሁን በራሳችሁ የእኛሳ ወንድሞች ቢሆንስ ብላችሁ ስታስቡት ያለው ስሜት በጣም ከባድ ነው። ሀቂቃ ማለት ነው ስሜቱ እኔ እንጃ በጣም ከባድ ነው ሀቂቃ ማለት ነው። ልብ ያደማል፣ ልብ ይሰብራል። ግን ፈጣሪ ደግሞ እሱ ያመጣውን እሱ እስከሚመልሰው ምንም አይደረግም። ግን ሀቂቃ ከባድ ነው። እውነት ከባድ ነው። እውነት ከባድ ነው። እንደው የወለደች እናት እንዲዎች የወለደች እናት መከረኛዋ፣ ያቺ መከረኛ እናት እሷ ናት አሁን ያሳዘነችኝ መከረኛዋ እናት። እና ሀባይቢ ወጥቶ ከመቅረት ፈጣሪ ይጠብቃችሁ እላለሁኝ። በጣም ከባድ ነው ሀቂቃ። ልብ ይነካል፣ ልብ ይሰብራል። እውነት እኛ ስደተኞች በቃ ሁሌ በሰው ሀገር ቅሩ ብሎን ግን ከባድ ነው ሀቂቃ የምለው ነገር ጠፋኝ እውነት እኔስ። እና እንግዲህ ዱአ አድርጉላቸው እላችኋለሁ ሀባይቦቼ። አላህ ደግሞ እንግዲህ ወላሂ የሚባለው ነገር እኮ ግራ ያጋባል ራሱ ማለት ነው። እውነት ስታስቡት እኮ ግራ የሚያጋባ ነገር ነው ማለት ነው። አላህ እንግዲህ እነሱንም ደግሞ አላህ ጀነተል ፊርደውስ ይወፍቃቸው። ምንም ማድረግ አይቻልም። ከባድ ነው ነገሩ። አላህ ፈጣሪ እንግዲህ እንዲያው ሲጠብቀን እያላችሁ ዱአ አድርጉ። እውነት እኛ አንዳንዴ ስናስበው በቃ ዝም ብለን በየሚዲያው መቅረታችን እኛ ከንቱን ከንቱ ህዝቦች እኮ ነን። በነገራችሁ ላይ ከንቱ ከንቱ ቢሉ ከንቱ ወላሂ ከንቱ ህዝብ ማለት እኛ ነን። ኧረ ያ ረብ እኔ እንጃ እምለው ጠፋኝ። ልቤ ተላወሰ በቃ ሰውነቴ ማለት ነው። እንደው ያ ረብ እንደው ወጥቶ ከመቅረት ሲጠብቃችሁ እውነት እና ከባድ ነው እላችኋለሁ። ሀባይቢ የወለዴ እናት እንዴት እንደምትሆነው እች መከረኛ እናት፣ እች መከረኛ እናት።
ያቺ መከረኛ እናት እንዴት እንደምትሆነው ብቻ አላውቅም። መከረኛዋ እናት፣ ያልታደለችው እናት ልጇን የበረሃ እራት የሀሳራት ሆኖ ላይ ቀረባት። በጣም ያሳዝናል። ብቻ እውነት በጣም ነው የሚያሳዝነው። ብቻ አላውቅም። እና እንግዲህ ውዶቼ እንዲያው መንግስት ምን እንዲያስብ አላውቅም። ልጆቹ በበረሃ በምን እያለቁ እሱ ግን ዝም እያለ ደላላን ለህግ ቢያቀርብ ምን አለበት? እንዲሁ ምን አለበት? እውነት እንዲሁ ምን አለበት መንግስት? ኧረ ተው፣ ኧረ ለዜጎች እስኪ አንዳንዴ እንኳ ቁም አቦ ብቻ አላውቅም። ልብ ነኪ ነው፣ ልብ ሰባሪ ነው የምናየው ነገር የምንሰማው ነገር በጣም ያስጠላል፣ በጣም ይዘገንናል። እውነት ከአቅም በላይ የሆነ ነገር ነው። ግን እሱ ካመጣው ደግሞ ምንም ማድረግ ስለማይቻል እሱ ያመጣውን እስከሚመልሰው ድረስ እሱ ብቻ ይስቱር ማለት ነው። ከባድ ነው። እኛ ስደተኞች ፈተና ፈተናው ብዛቱ ከባድ ነው እላችኋለሁኝ። እና ሀቂቃ ልብ ይነካል፣ እውነት ልብ ይነካል። እውነት አላህ ብቻ እንግዲህ መልካም ነገር አላህ ሶብሩና ጽናቱን ይስጣቸው እናቶች። የሞቱትን ደግሞ አላህ ጀነተል ፊርደውስ ይወፍቃቸው። አላህ የሞቱትንም እንግዲህ በቃ በበረሃ መቅረት ሆኗል የኛ ነገር፣ የአሳራት መሆን። አይ መከረኛ እናት፣ መከረኛዋ እናት እሷ ግራ የተጋባ ነው እሱ ነው። እና አላህ ይስጥር እላችኋለሁ ውዶቼ። እና አልታደለች እናት ልጇን በበረሃ የሀሳራት እየሆነ የሚቀረው እውነት አንዳንዴ በቃ መፈጠርን የሚያስጠላ ሁሌ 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 ሞት ሞት ሞት፣ ሁሌ በበረሃ ሁሌ ማለቅ እውነት ከባድ ነው። አንዳንዴ የምናደርገው ነገር መንግስት እንዲሁ አይሰማ። መንግስት ቢሰማ እኮ ህዝቦቹን ይታደግ ነበር። እኛ ግን መንግስት ስለሌለ በቃ ማንኛውም ነገር ሁሌ በቃ ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው። እውነት እኔ አሁን አንዳንዴ ሳስበው ልቤ ይነካል። እውነት ማለት ነው። በበረሃ ያልፍልኛል ብሎ እየመጡ የሀሳራት የሀሳራት የሚሆኑት ነገር ነው። እስከ መቼ ነው? እውነት ልብ ይነካል። ሀቂቃ እውነት ልብ ይነካል። እኔ ብቻ ምን እንደምል ራሱ ግራ አጋባኝ። አሁንስ ወላሂ ማለት ነው። አንዳንዴ ሁሌ በቃ ሁሌ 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 ሞት ሞት ሞት፣ ሁሌ በበረሃ ሁሌ። አይ እናት፣ አይ የኢትዮጵያ እናት፣ እኛ ስደተኞች መቼ እንዲሆነ የሚያበቃው አላወቅነውም። በቃ ከሞት የሚዳነው መቼ እንደሆነ አላወቅኩትም። ሁሌ በቃ በሰው ሀገር፣ ሁሌ በሰው ሀገር። ሞት እኮ ያለ ነው፣ ጸጋ ነው። ግን በሰው ሀገር መቅረት ደግሞ ከባድ ነው። እኔ መቼ እንዲሆነ እኛ ሰላም የምናገኘው፣ መቼ እንዲሆነ የኢትዮጵያ እናት የምትስቀው? አሁንስ እኮ ግራ ተጋባን። ሁሌ መቼም ለቅሶ ነው፣ ሁሌ ሀዘን ነው። እውነቴን የኢትዮጵያ እናት እኮ በቃ ልክ ሁሌ በሀዘን ተሰበሪ፣ በሀዘን ተወጊ።
ነው ያላት። እውነት ልብ ይነካል እኮ፣ እውነት ልብ ይሰብራል እኮ። የሚደረገው የምናየው ሁሉ ታቅም በላይ ነው። እውነት ታቅም በላይ ሆነ። መቼ እንዲሆነ አላወቅኩትም። መቼ እንዲሆነ ስደት የሚያበቃው አላወቅኩትም። ግማሽ በበረሃ ይቀራል፣ ግማሽ እዚህ የኩላሊት በሽተኛ ሆኖ በሰው ሀገር፣ ግማሽ በፎቅ፣ ግማሽ እንደ ወላሂ የስደተኛ ነገር አሁንስ እውነት እኔ እንጃ ወላሂ ማለት ነው። እውነት ልቤን ተነካ ወላሂ ማለት ነው። እስካሁን ራሱ የማረገው እንትን እያለኝ የሆነ እንትን የሆነብኝ ጥያቄ ምን ምን ብናረግ ነው እኛ ስደተኞች የዚህን ያህል መከራ የበዛብን ብዬ እውነት አዘንኩኝ። እውነት ማለት ነው ልቤ ነካኝ። እንግዲህ እናት ልጅ ያልፍልኛል ያሳልፍልኛል እያሉ እኒህ የተረገሙ ደላላ ያለ ያለ ይላቸዋል፣ ያሞኛቸዋል። ከዛ በረሃ ያስገባቸዋል። ከዛ እንደገና ጀልባውን ሲሻገር ደግሞ አለ የለ አይባል ዝም ብሎ ያስገባቸዋል። ማዕበል ይኑር አይኑር ታይታወቅ ዝም ብሎ ያስገባቸዋል። ከዛ በኋላ ምንድን ነው? ሞት ነው። ሌላ ምን አለ ብላችሁ ነው? እውነት እኔ እንጃ እኔ እንጃ። እንደው የወለድሽ እናት እንደው ምን ሊበቃሽ ነው አቦ። እኔ እውነት አንዳንዴ እኮ ላይ መፈጠር ያስጠላል። ያው ከዚህ አንዳንዴ ስታስቡት መፈጠር የምትጠሉበት ነው። እና ሀባይቢ አላህ ወጥቶ ከመቅረት ፈጣሪ ይጠብቃችሁ። እውነት ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቀን። አላህ ለሀገራችን በሰላም ያስገባን። እንዲያውም መጥፎን ነገር የያዝልን። አሁን በራሳችሁ የእኛሳ ወንድሞች ቢሆንስ ብላችሁ ስታስቡት ያለው ስሜት በጣም ከባድ ነው። ሀቂቃ ማለት ነው ስሜቱ እኔ እንጃ በጣም ከባድ ነው ሀቂቃ ማለት ነው። ልብ ያደማል፣ ልብ ይሰብራል። ግን ፈጣሪ ደግሞ እሱ ያመጣውን እሱ እስከሚመልሰው ምንም አይደረግም። ግን ሀቂቃ ከባድ ነው። እውነት ከባድ ነው። እውነት ከባድ ነው። እንደው የወለደች እናት እንዲዎች የወለደች እናት መከረኛዋ፣ ያቺ መከረኛ እናት እሷ ናት አሁን ያሳዘነችኝ መከረኛዋ እናት። እና ሀባይቢ ወጥቶ ከመቅረት ፈጣሪ ይጠብቃችሁ እላለሁኝ። በጣም ከባድ ነው ሀቂቃ። ልብ ይነካል፣ ልብ ይሰብራል። እውነት እኛ ስደተኞች በቃ ሁሌ በሰው ሀገር ቅሩ ብሎን ግን ከባድ ነው ሀቂቃ። የምለው ነገር ጠፋኝ እውነት እኔስ። እና እንግዲህ ዱአ አድርጉላቸው እላችኋለሁ ሀባይቦቼ። አላህ ደግሞ እንግዲህ ወላሂ የሚባለው ነገር እኮ ግራ ያጋባል ራሱ ማለት ነው። እውነት ስታስቡት እኮ ግራ የሚያጋባ ነገር ነው ማለት ነው። አላህ እንግዲህ እነሱንም ደግሞ አላህ ጀነተል ፊርደውስ ይወፍቃቸው። ምንም ማድረግ አይቻልም። ከባድ ነው ነገሩ። አላህ ፈጣሪ እንግዲህ እንዲያው እሱ ይጠብቀን እያላችሁ ዱአ አድርጉ። እውነት እኛ አንዳንዴ ስናስበው በቃ ዝም ብለን በየሚዲያው መቅረታችን እኛ ከንቱን ከንቱ ህዝቦች እኮ ነን። በነገራችሁ ላይ ከንቱ ከንቱ ቢሉ ከንቱ ወላሂ ከንቱ ህዝብ ማለት እኛ ነን። ኧረ ያ ረብ እኔ እንጃ እምለው ጠፋኝ። ልቤ ተላወሰ በቃ ሰውነቴ ማለት ነው። እንደው ያ ረብ እንደው ወጥቶ ከመቅረት ሲጠብቃችሁ እውነት እና ከባድ ነው እላችኋለሁ። ሀባይቢ የወለዴ እናት እንዴት እንደምትሆነው እች መከረኛ እናት፣ እች መከረኛ እናት፣ ያቺ መከረኛ እናት እንዴት እንደምትሆነው ብቻ አላውቅም። መከረኛዋ እናት፣ ያልታደለችው እናት ልጇን የበረሃ እራት የሀሳራት ሆኖ ላይ ቀረባት። በጣም ያሳዝናል። ብቻ እውነት በጣም ነው የሚያሳዝነው። ብቻ አላውቅም። እና እንግዲህ ውዶቼ እንዲያው መንግስት ምን እንዲያስብ አላውቅም። ልጆቹ በበረሃ በምን እያለቁ እሱ ግን ዝም እያለ ደላላን ለህግ ቢያቀርብ ምን አለበት? እንዲሁ ምን አለበት? እውነት እንዲሁ ምን አለበት መንግስት? ኧረ ተው፣ ኧረ ለዜጎች እስኪ አንዳንዴ እንኳ ቁም አቦ ብቻ አላውቅም። ልብ ነኪ ነው፣ ልብ ሰባሪ ነው የምናየው ነገር የምንሰማው ነገር በጣም ያስጠላል፣ በጣም ይዘገንናል። እውነት ከአቅም በላይ የሆነ ነገር ነው። ግን እሱ ካመጣው ደግሞ ምንም ማድረግ ስለማይቻል እሱ ያመጣውን እስከሚመልሰው ድረስ እሱ ብቻ ይስቱር ማለት ነው። ከባድ ነው። እኛ ስደተኞች ፈተናው ብዛቱ ከባድ ነው እላችኋለሁኝ። እና ሀቂቃ ልብ ይነካል፣ እውነት ልብ ይነካል። እውነት አላህ ብቻ እንግዲህ መልካም ነገር አላህ ሶብርና ጽናቱን ይስጣቸው እናቶች። የሞቱትን ደግሞ አላህ ጀነተል ፊርደውስ ይወፍቃቸው። አላህ የሞቱትንም እንግዲህ በቃ በበረሃ መቅረት ሆኗል የኛ ነገር፣ የአሳራት መሆን። አይ መከረኛ እናት፣ መከረኛዋ እናት እሷ ግራ የተጋባ ነው እሱ ነው። እና አላህ ይስቱር እላችኋለሁ ውዶቼ። እና አልታደለች እናት ልጇን በበረሃ የሀሳራት እየሆነ የሚቀረው እውነት አንዳንዴ በቃ መፈጠርን የሚያስጠላ ሁሌ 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 ሞት ሞት ሞት፣ ሁሌ በበረሃ ሁሌ ማለቅ እውነት ከባድ ነው። አንዳንዴ የምናደርገው ነገር መንግስት እንዲሁ አይሰማ። መንግስት ቢሰማ እኮ ህዝቦቹን ይታደግ ነበር። እኛ ግን መንግስት ስለሌለ በቃ ማንኛውም ነገር ሁሌ በቃ ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው። እውነት እኔ አሁን አንዳንዴ ሳስበው ልቤ ይነካል። እውነት ማለት ነው። በበረሃ ያልፍልኛል ብሎ እየመጡ የሀሳራት የሚሆኑት ነገር ነው። እስከ መቼ ነው? እውነት ልብ ይነካል። ሀቂቃ እውነት ልብ ይነካል። እኔ ብቻ ምን እንደምል ራሱ ግራ አጋባኝ። አሁንስ ወላሂ ማለት ነው። አንዳንዴ ሁሌ በቃ ሁሌ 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 ሞት ሞት ሞት፣ ሁሌ በበረሃ ሁሌ። አይ እናት፣ አይ የኢትዮጵያ እናት፣ እኛ ስደተኞች መቼ እንዲሆነ የሚያበቃው አላወቅ ነው። በቃ ከሞት የሚዳነው መቼ እንደሆነ አላወቅኩትም። ሁሌ በቃ በሰው ሀገር፣ ሁሌ በሰው ሀገር። ሞት እኮ ያለ ነው፣ ጸጋ ነው። ግን በሰው ሀገር መቅረት ደግሞ ከባድ ነው። እኔ መቼ እንዲሆነ እኛ ሰላም የምናገኘው፣ መቼ እንዲሆነ የኢትዮጵያ እናት የምትስቀው? አሁንስ እኮ ግራ ተጋባን።
ሁሌ መቼም ለቅሶ ነው፣ ሁሌ ሀዘን ነው። እውነቴን የኢትዮጵያ እናት እኮ በቃ ልክ ሁሌ በሀዘን ተሰበሪ፣ በሀዘን ተወጊ ነው ያላት። እውነት ልብ ይነካል እኮ፣ እውነት ልብ ይሰብራል እኮ። የሚደረገው የምናየው ሁሉ ታቅም በላይ ነው። እውነት ታቅም በላይ ሆነ። መቼ እንዲሆን አላወቅኩትም። መቼ እንዲሆነ ስደት የሚያበቃው አላወቅኩትም። ግማሽ በበረሃ ይቀራል፣ ግማሽ እዚህ የኩላሊት በሽተኛ ሆኖ በሰው ሀገር፣ ግማሽ በፎቅ፣ ግማሽ እንደ ወላሂ የስደተኛ ነገር አሁንስ እውነት እኔ እንጃ ወላሂ ማለት ነው። እውነት ልቤን ተነካ ወላሂ ማለት ነው። እስካሁን ራሱ የማረገው እንትን እያለኝ የሆነ እንትን የሆነብኝ ጥያቄ ምን ምን ብናረግ ነው እኛ ስደተኞች የዚህን ያህል መከራ የበዛብን ብዬ እውነት አዘንኩኝ። እውነት ማለት ነው ልቤ ነካኝ። እንግዲህ እናት ልጅ ያልፍልኛል ያሳልፍልኛል እያሉ እኒህ የተረገሙ ደላላ ያለ ያለ ይላቸዋል፣ ያሞኛቸዋል። ከዛ በረሃ ያስገባቸዋል። ከዛ እንደገና የጀልባውን ሲሻገር ደግሞ አለ የለ አይባል ዝም ብሎ ያስገባቸዋል። ማበል ይኑር አይኑር ታይታወቅ ዝም ብሎ ያስገባቸዋል። ከዛ በኋላ ምንድን ነው? ሞት ነው። ሌላ ምን አለ ብላችሁ ነው? እውነት እኔ እንጃ፣ እኔ እንጃ። እንደው የወለድሽ እናት እንደው ምን ሊበቃሽ ነው አቦ። እኔ እውነት አንዳንዴ እኮ ላይ መፈጠር ያስጠላል። ያው ከዚህ አንዳንዴ ስታስቡት መፈጠር የምትጠሉበት ነው። እና ሀባይቢ አላህ ወጥቶ ከመቅረት ፈጣሪ ይጠብቃችሁ። እውነት ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቀን። አላህ ለሀገራችን በሰላም ያስገባን። እንዲያውም መጥፎን ነገር የያዝልን። አሁን በራሳችሁ የእኛሳ ወንድሞች ቢሆንስ ብላችሁ ስታስቡት ያለው ስሜት በጣም ከባድ ነው። ሀቂቃ ማለት ነው ስሜቱ እኔ እንጃ በጣም ከባድ ነው ሀቂቃ ማለት ነው። ልብ ያደማል፣ ልብ ይሰብራል። ግን ፈጣሪ ደግሞ እሱ ያመጣውን እሱ እስከሚመልሰው ምንም አይደረግም። ግን ሀቂቃ ከባድ ነው። እውነት ከባድ ነው። እውነት ከባድ ነው። እንደው የወለደች እናት እንዲዎች የወለደች እናት መከረኛዋ፣ ያቺ መከረኛ እናት እሷ ናት አሁን ያሳዘነችኝ መከረኛዋ እናት። እና ሀባይቢ ወጥቶ ከመቅረት ፈጣሪ ይጠብቃችሁ እላለሁኝ። በጣም ከባድ ነው ሀቂቃ። ልብ ይነካል፣ ልብ ይሰብራል። እውነት እኛ ስደተኞች በቃ ሁሌ በሰው ሀገር ቅሩ ብሎን ግን ከባድ ነው ሀቂቃ የምለው ነገር ጠፋ። እውነት እኔስ እና እንግዲህ ዱአ አድርጉላቸው እላችኋለሁ ሀባይቦቼ። አላህ ደግሞ እንግዲህ ወላሂ የሚባለው ነገር እኮ ግራ ያጋባል ራሱ ማለት ነው። እውነት ስታስቡት እኮ ግራ የሚያጋባ ነገር ነው ማለት ነው። አላህ እንግዲህ እነሱንም ደግሞ አላህ ጀነተል ፊርደውስ ይወፍቃቸው። ምንም ማድረግ አይቻልም። ከባድ ነው ነገሩ። አላህ ፈጣሪ እንግዲህ እንዲያው ሲጠብቀን እያላችሁ ዱአ አድርጉ። እውነት እኛ አንዳንዴ ስናስበው በቃ ዝም ብለን በየሚዲያው መቅረታችን እኛ ከንቱን ከንቱ ህዝቦች እኮ ነን። በነገራችሁ ላይ ከንቱ ከንቱ ቢሉ ከንቱ፣ ወላሂ ከንቱ ህዝብ ማለት እኛ ነው። ኧረ ያ ረብ እኔ እንጃ እምለው ጠፋኝ። ልቤ ተላወሰ በቃ ሰውነቴ ማለት ነው። እንደው ያ ረብ እንደው ወጥቶ ከመቅረት ሲጠብቃችሁ እውነት እና ከባድ ነው እላችኋለሁ። ሀባይቢ የወለዴ እናት እንዴት እንደምትሆነው እች መከረኛ እናት፣ እች መከረኛ እናት፣ ያቺ መከረኛ እናት እንዴት እንደምትሆነው ብቻ አላውቅም። መከረኛዋ እናት፣ ያልታደለችው እናት ልጇን የበረሃ እራት የሀሳራት ሆኖ ላይ ቀረባት። በጣም ያሳዝናል። ብቻ እውነት በጣም ነው የሚያሳዝነው። ብቻ አላውቅም። እና እንግዲህ ውዶቼ እንዲያው መንግስት ምን እንዲያስብ አላውቅም። ልጆቹ በበረሃ በምን እያለቁ እሱ ግን ዝም እያለ ደላላን ለህግ ቢያቀርብ ምን አለበት? እንዲሁ ምን አለበት? እውነት እንዲሁ ምን አለበት መንግስት? ኧረ ተው፣ ኧረ ለዜጎች እስኪ አንዳንዴ እንኳ ቁም አቦ ብቻ አላውቅም። ልብ ነኪ ነው፣ ልብ ሰባሪ ነው የምናየው ነገር የምንሰማው ነገር በጣም ያስጠላል፣ በጣም ይዘገንናል። እውነት ከአቅም በላይ የሆነ ነገር ነው። ግን እሱ ካመጣው ደግሞ ምንም ማድረግ ስለማይቻል እሱ ያመጣውን እስከሚመልሰው ድረስ እሱ ብቻ ይስቱር ማለት ነው። ከባድ ነው። እኛ ስደተኞች ፈተናው ብዛቱ ከባድ ነው እላችኋለሁኝ። እና ሀቂቃ ልብ ይነካል፣ እውነት ልብ ይነካል። እውነት አላህ ብቻ እንግዲህ መልካም ነገር አላህ ሶብርና ጽናቱን ይስጣቸው እናቶች። የሞቱትን ደግሞ አላህ ጀነተል ፊርደውስ ይወፍቃቸው። አላህ የሞቱትንም እንግዲህ በቃ በበረሃ መቅረት ሆኗል የኛ ነገር፣ የአሳራት መሆን። አይ መከረኛ እናት፣ መከረኛዋ እናት እሷ ግራ የተጋባ ነው እሱ ነው። እና አላህ ይስጥር እላችኋለሁ ውዶቼ። አልታደለች እናት ልጇን በበረሃ የሀሳራት እየሆነ የሚቀረው እውነት አንዳንዴ በቃ መፈጠርን የሚያስጠላ ሁሌ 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 ሞት ሞት ሞት፣ ሁሌ በበረሃ ሁሌ ማለቅ እውነት ከባድ ነው። አንዳንዴ የምናደርገው ነገር መንግስት እንዲሁ አይሰማ። መንግስት ቢሰማ እኮ ህዝቦቹን ይታደግ ነበር። እኛ ግን መንግስት ስለሌለ በቃ ማንኛውም ነገር ሁሌ በቃ ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው። እውነት እኔ አሁን አንዳንዴ ሳስበው ልቤ ይነካል። እውነት ማለት ነው። በበረሃ ያልፍልኛል ብሎ እየመጡ የሀሳራት የሚሆኑት ነገር ነው። እስከ መቼ ነው? እውነት ልብ ይነካል። ሀቂቃ እውነት ልብ ይነካል። እኔ ብቻ ምን እንደምል ራሱ ግራ አጋባኝ። አሁንስ ወላሂ ማለት ነው። አንዳንዴ ሁሌ በቃ ሁሌ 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 ሞት ሞት ሞት፣ ሁሌ በበረሃ ሁሌ። አይ እናት፣ አይ የኢትዮጵያ እናት፣ እኛ ስደተኞች መቼ እንዲሆነ የሚያበቃው አላወቅ ነው። በቃ ከሞት የሚዳነው መቼ እንደሆነ አላወቅኩትም። ሁሌ በቃ በሰው ሀገር፣ ሁሌ በሰው ሀገር። ሞት እኮ ያለ ነው፣ ጸጋ ነው። ግን በሰው ሀገር መቅረት ደግሞ ከባድ ነው።
እኔ መቼ እንዲሆነኛ ሰላም የምናገኘው፣ መቼ እንዲሆነ የኢትዮጵያ እናት የምትስቀው? አሁንስ እኮ ግራ ተጋባን። ሁሌ መቼም ለቅሶ ነው፣ ሁሌ ሀዘን ነው። እውነቴን የኢትዮጵያ እናት እኮ በቃ ልክ ሁሌ በሀዘን ተሰበሪ፣ በሀዘን ተወጊ ነው ያላት። እውነት ልብ ይነካል እኮ፣ እውነት ልብ ይሰብራል እኮ። የሚደረገው የምናየው ሁሉ ታቅም በላይ ነው። እውነት ታቅም በላይ ሆነ። መቼ እንዲሆነ አላወቅኩትም። መቼ እንዲሆነ ስደት የሚያበቃው አላወቅኩትም። ግማሽ በበረሃ ይቀራል፣ ግማሽ እዚህ የኩላሊት በሽተኛ ሆኖ በሰው ሀገር፣ ግማሽ በፎቅ፣ ግማሽ እንደ ወላሂ የስደተኛ ነገር አሁንስ እውነት እኔ እንጃ ወላሂ ማለት ነው። እውነት ልቤን ተነካ ወላሂ ማለት ነው። እስካሁን ራሱ የማረገው እንትን እያለኝ የሆነ እንትን የሆነብኝ ጥያቄ፣ ምን ምን ብናረግ ነው እኛ ስደተኞች የዚህን ያህል መከራ የበዛብን ብዬ እውነት አዘንኩኝ። እውነት ማለት ነው ልቤ ነካኝ። እንግዲህ እናት ልጅ ያልፍልኛል ያሳልፍልኛል እያሉ እኒህ የተረገሙ ደላላ ያለ ያለ ይላቸዋል፣ ያሞኛቸዋል። ከዛ በረሃ ያስገባቸዋል። ከዛ እንደገና ጀልባውን ሲሻገር ደግሞ አለ የለ አይባል ዝም ብሎ ያስገባቸዋል። ማዕበል ይኑር አይኑር ታይታወቅ ዝም ብሎ ያስገባቸዋል። ከዛ በኋላ ምንድን ነው? ሞት ነው። ሌላ ምን አለ ብላችሁ ነው? እውነት እኔ እንጃ፣ እኔ እንጃ። እንደው የወለድሽ እናት እንደው ምን ሊበቃሽ ነው አቦ። እኔ እውነት አንዳንዴ እኮ ላይ መፈጠር ያስጠላል። ያው ከዚህ አንዳንዴ ስታስቡት መፈጠር የምትጠሉበት ነው። እና ሀባይቢ አላህ ወጥቶ ከመቅረት ፈጣሪ ይጠብቃችሁ። እውነት ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቀን። አላህ ለሀገራችን በሰላም ያስገባን። እንዲያውም መጥፎን ነገር የያዝልን። አሁን በራሳችሁ የእኛሳ ወንድሞች ቢሆንስ ብላችሁ ስታስቡት ያለው ስሜት በጣም ከባድ ነው። ሀቂቃ ማለት ነው ስሜቱ እኔ እንጃ በጣም ከባድ ነው ሀቂቃ ማለት ነው። ልብ ያደማል፣ ልብ ይሰብራል። ግን ፈጣሪ ደግሞ እሱ ያመጣውን እሱ እስከሚመልሰው ምንም አይደረግም። ግን ሀቂቃ ከባድ ነው። እውነት ከባድ ነው። እውነት ከባድ ነው። እንደው የወለደች እናት፣ እንዲዎች የወለደች እናት መከረኛዋ፣ ያቺ መከረኛ እናት እሷ ናት አሁን ያሳዘነችኝ መከረኛዋ እናት። እና ሀባይቢ ወጥቶ ከመቅረት ፈጣሪ ይጠብቃችሁ እላለሁኝ። በጣም ከባድ ነው ሀቂቃ። ልብ ይነካል፣ ልብ ይሰብራል። እውነት እኛ ስደተኞች በቃ ሁሌ በሰው ሀገር ቅሩ ብሎን ግን ከባድ ነው ሀቂቃ። የምለው ነገር ጠፋ እውነት እኔስ። እና እንግዲህ ዱአ አድርጉላቸው እላችኋለሁ ሀባይቦቼ። አላህ ደግሞ እንግዲህ ወላሂ የሚባለው ነገር እኮ ግራ ያጋባል ራሱ ማለት ነው። እውነት ስታስቡት እኮ ግራ የሚያጋባ ነገር ነው ማለት ነው። አላህ እንግዲህ እነሱንም ደግሞ አላህ ጀነተል ፊርደውስ ይወፍቃቸው። ምንም ማድረግ አይቻልም። ከባድ ነው ነገሩ። አላህ ፈጣሪ እንግዲህ እንዲያው እሱ ይጠብቀን እያላችሁ ዱአ አድርጉ። እውነት እኛ አንዳንዴ ስናስበው በቃ ዝም ብለን በየሚዲያው መቅረታችን እኛ ከንቱን ከንቱ ህዝቦች እኮ ነን። በነገራችሁ ላይ ከንቱ ከንቱ ቢሉ ከንቱ ወላሂ ከንቱ ህዝብ ማለት እኛ ነን። ኧረ ያ ረብ እኔ እንጃ እምለው ጠፋኝ። ልቤ ተላወሰ በቃ ሰውነቴ ማለት ነው። እንደው ያ ረብ እንደው ወጥቶ ከመቅረት ሲጠብቃችሁ እውነት እና ከባድ ነው እላችኋለሁ። ሀባይቢ የወለዴ እናት እንዴት እንደምትሆነው እች መከረኛ እናት፣ እች መከረኛ እናት፣ ያቺ መከረኛ እናት እንዴት እንደምትሆነው ብቻ አላውቅም። መከረኛዋ እናት፣ ያልታደለችው እናት ልጇን የበረሃ እራት የሀሳራት ሆኖ ላይ ቀረባት። በጣም ያሳዝናል። ብቻ እውነት በጣም ነው የሚያሳዝነው። ብቻ አላውቅም። እና እንግዲህ ውዶቼ እንዲያው መንግስት ምን እንዲያስብ አላውቅም። ልጆቹ በበረሃ በምን እያለቁ እሱ ግን ዝም እያለ ደላላን ለህግ ቢያቀርብ ምን አለበት? እንዲሁ ምን አለበት? እውነት እንዲሁ ምን አለበት መንግስት? ኧረ ተው፣ ኧረ ለዜጎች እስኪ አንዳንዴ እንኳ ቁም አቦ ብቻ አላውቅም። ልብ ነኪ ነው፣ ልብ ሰባሪ ነው የምናየው ነገር የምንሰማው ነገር በጣም ያስጠላል፣ በጣም ይዘገንናል። እውነት ከአቅም በላይ የሆነ ነገር ነው። ግን እሱ ካመጣው ደግሞ ምንም ማድረግ ስለማይቻል እሱ ያመጣውን እስከሚመልሰው ድረስ እሱ ብቻ ይስቱር ማለት ነው። ከባድ ነው። እኛ ስደተኞች ፈተናው ብዛቱ ከባድ ነው እላችኋለሁኝ። እና ሀቂቃ ልብ ይነካል፣ እውነት ልብ ይነካል። እውነት አላህ ብቻ እንግዲህ መልካም ነገር አላህ ሶብሩና ጽናቱን ይስጣቸው እናቶች። የሞቱትን ደግሞ አላህ ጀነተል ፊርደውስ ይወፍቃቸው። አላህ የሞቱትንም እንግዲህ በቃ በበረሃ መቅረት ሆኗል የኛ ነገር፣ የአሳራት መሆን። አይ መከረኛ እናት፣ መከረኛዋ እናት እሷ ግራ የተጋባ ነው እሱ ነው። እና አላህ ይስጥርላችኋል ውዶቼ። ውድ የተከበራችሁ like እና subscribe እያደረጋችሁ አበረታቱኝ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ እና አብሽሩልኝ። መልካም ምሽት ይሆንላችሁ። ወዳችኋለሁ። Bye bye።